አንቺ ጉማሬ እስቲ ነይ ውጪ። ጥፍ እውነቴን ነው። ጉማሬ ማርያምን መለጠፍ ሲወዱ፣ ሰው ማነካካት ሲወዱ፣ ሰው የራሱን ህይወት እኮ መኖር አይችልም። በቃ በእነሱ ነው የሚመራው። እነሱ የወደዱትን መውደድ አለብህ፣ ማሽቃበጥ አለብህ። በቃ አለቀ። በቃ እንደዛ ነው። በቃ ለእነሱ መገዛት አለብህ። ቅራቅንቦ ነው። ሰው ማድነቅ መብት ነው፣ መብቴ ነው። ምን ነው ከዛ ሁሉ ለምሳሌ ተስፋ አረርጌውን አደንቃለሁ፣ ቅልቦችን አደንቃለሁ።
ጆከሪ ከካሽ አንቺ ትላም ጭገራም እበታም
ሚዘረዛ ቅራቅንቦ ውጪ ግም ውጪ ቆሻሻ እናንተ ሲጀመር አንቺ ግም አስገቢ ብለሽ ለምነሽ የገባሽው ለዚህ ነው።
ቅማላም
አስገቢ ብለሽ ደጅ ተንተሽ የእንትን ያልሽው የገባሽው ቆሻሻ ቅራቅንቦ።
አክስቴ እንዴት ነሽ ማሬ?
እንዴት ነሽ? አስገቢ ብለሽ ደጅ ጠንተሽ የገባሽው ለዚህ ነው።
ከላስ ይናፍቃታል፣ ትናፍቅሻለች። በየቤቱ እየተሽከረከረ የተቆራረጠ ታያለሽ። ታያትኝ ከላስ
በጣም ነው ጆከርን የምትፈሩት guys። በጣም ነው ጆከርን የምትፈሩት። በጣም ነው የምትፈሩት። በጣም ነው የምትፈሩት ጆከርን በጣም።
ከወደዳችሁት ወደድ፣ ካልወደዳችሁት ደግሞ ለእኛ ተውት፣ እኛ እንወደዋለን። እሺ ውዶች፣
መብቴ ነው። ማን ምን ያገባዋል? መብቴ ነው። ጆከርን መውደድ መብቴ ነው። ቆሎ አለ ማር ቆሎ አለ። ለምን ጆከር
ምን ናችሁ? የሰው መብት አትጋፉ እንዴ!
በቃ ጆከር እኔ አልወደውም፣ እኔ አልወደውም፣ እኔ አልወደውም።
ካልወደዳችሁት ለራሳችሁ፣ ሰው ወደደችው ደግሞ መብቷ እንዴ። ማንም ሰው የፈለገውን መውደድ ይችላል። እኛ ደግሞ እንወደዋለን። ሰው ስህተት ይኖረዋል እኮ፣ ማንኛውም ሰው ስህተት ይኖረዋል። ግን ደግሞ እስከ ስህተቱ ውደዱት። ከላስ መች ጥሩ ጥሩን ብቻ ሲያወራ ብቻ የምትወዱት?
በጣም ሊያብዱ ነው። ማርያምን በጣም ሊነቅሉ ነው። ለምን ጆከር ጋር እንትን አላችሁ guys?
በተለይ ደግሞ አላችሁ እዚህ ጋር እኛ ቤት እንደ ቤት የሆናችሁ ሰዎች አሁንን ደግሞ ሚኪን እንትን ብላችሁ አይቻለሁ። ትመጫለሽ አሁን ብሎ ክልሻለሁ። ምንም አታመጭም ደግሞ አንቺ።
ሚኪ ሰድባው ነው።
አሮጊት አንቺ ሚኪ አማራ ነኝ በባለፈው ምን አማራ ነኝ ብሎ ያለውን ቪዲዮ ለምን የሆኑ እኛ ልጆች ሲፖስቱ እየገባች እዚህ ምትውል እኮ ነች እየገባች ለምንድን ነው ሚኪ እኮ ፖስቱ አይዞህ ምናምን የምትሉት እያለ ትላለች። ክርፋታ ማሮጌት።
ቀጣ እንትን በያት። ማን በጣም ብዙ እነሱን ጥምድ ደስ የሚል እኛ መብታችን ነው፣ የምንፈልገውን መውደድ መብታችን ነው። Guys ለምን ትወዳላችሁ? በቃ ጥምድ እናጥፋችሁ፣ ከሚዲያ ላይ ጥፉ። ለዚህ ከሚዲያ ላይ በቃ ይጥፉ፣ በቃ ይጥፉ። በቃ የለም፣ በቃ እንደዚህ አይነት እንዲኖር የማይፈለግ በቃ በጣም በጣም ነው እንዲህ የምጠሉት። በጣም ነው እንዲህ እንዳንኖር የምትፈልጉት።
እስማ እኔ እንደው ማርያም በጣም ነው የታዘብኩት ሰው።
ላ በጣም ማርያምን በጣም በቃ የሆነ ሰው ወጥቶ በቃ እንደዚህ አማራ ምናምን ብሎ ካለ በቃ ጥምድ ጌታን ጥምድ አይደብራችሁም? በጣም ነው እንዲህ የምጠሉት። ይሄ ጆከርን ለምን ትወዳላችሁ?
እንወደዋለን። ረረድብን በሉ ደግሞ እኛ እንወደዋለን።
በጣም ነው እንዲህ የምጠሉት። በጣም ነው እንዲህ የምትጠሉት ጆከርን በጣም ነው እንዲህ የምትፈሩት። እኔ በጣም ነው በጣም ነው የምወደው።
የምትገዙ ግቡ።
በድጋሚ
ቆይ ፍሬ ፍሬ እነግራታለሁ። ቆይ ማሪሽ ወደ
በጣም ነው የምወደው። በጣም ቢጣላኝ እንኳ በጣም ነው የምወደው። ብንጣላ እንኳ ወደዋለሁ።
እንዲህ ማሪ ተጣልቶሽ እኮ ሰው መውደድ ትችያለሽ እኮ።
አንድ ነገር ልንገርሽ ነፂ፣ ስሚ፣ በጣም ነው የምወደው። በጣም በጣም ነው የምወደው። በጣምም ነው የምወደው። እየመረራችሁ ዋጡት። በጣም ነው የምወደው። በቃ እናንተ አሁን በእንደዚህ አይነት ነው የምታስቡት። ሰው በቃ እንደዚህ አይነት ወንድሜ ነው። በጣም ነው የምወደው። ሞቼ ነው የምወደው። በጣም።
የምትገዙ አሁን መግባት ትችላላችሁ። ቡና
ዘረኛ ናቸው። አሁንን
የምትገዙ ብቻ ነው።
ሳሪዬ ሰላም።
ሰላም ነው ነው ትሁት ነው። ለሚወዱት ሰው አክባሪ ነው። ሰውን ያከብራል። ያልጠላው በጣም ነው የምወደው። ከይቅርታ ግን እኔ በጣም ወዷለሁ ጆከር ጌታ በጣም ነው የሚመች። በጣም ነው።
እሺ ሳርዬ፣ እኔ እንትን የሽፎን ፈልጌ ነው።
የሽፎን ጣቃ ሰመረ ሽፎን ጋር ሂጂ።
እነ እንትና እነ ብሬክስ አበሻ ሚስት ሳሪ እንትና መሲጋ። እሺ ውዴ፣ እሺ እህት።
መግባት ትችላላችሁ።
ይቺ ሳላዘርጣት አስወጣሻት። በእናትሽ እንትን ላይ አድርጊ።
ኧረ ማሬ ከእሷ ጋር ሆነች እዚች ጋር ምን የምትመጦብሽ ነው ፓወርሽ የምጨርሽ ማሬ። ሰብሊ ጋር አዎ፣ ሰብሊ አይ አለች ሰብሊ።
ስትሳደብ እኔ ማዘረጥኳት፣ ግን ሳልሰድባት ነጽ ያስወጣቻል። ከዛ ውጪ በቃ ጆከርን ለምን ትወጃለሽ ሲሉ
ሰላም ነው።
አለን።
ልብሱን ታሳየኝ።
አሁን ጠላቶችሽ በየቦታው ዘመቻ ከፍተዋል። ሲከፍቱ ውለው ቢያድሩ እኔ ላይ እችን ታህል ነገር እንደማያመጡ 100% ቃል እገባልሻለሁ። እኔ ንጹህ ሰው፣ ህግ አክባሪ፣ ጨዋ ጨዋ ወልዶ ያሳደገኝ ስለሆንኩ እነሱ ሲሳደቡ ውለው አድረው ጮኸው አምተው አቡክተው ሲጨርሱ ሌላ አጀንዳ ሰጣቸዋለሁ። በየጊዜው አጀንዳ እያመጣው ሰጣቸዋለሁ። እነሱ በእኔ ጉዳይ ሁሌ ሲንጫጩ ሲንጨረጨሩ ይውላሉ። ሌላ 100% ቃል የምገባላችሁ ከመንጫጫት፣ ከማማት፣ ከስድብ ውጭ ሌላ ነገር ካመጡ እኔ ልቀጣ። ወሬ ብቻ፣ ሀሜት ብቻ፣ መንጫጫት ብቻ፣ ሌላ ምንም አቅም የላቸው። ሰው አንድን ሰው ሲወነጅል መረጃና ማስረጃ ይዞ ይመጣል። ገባችኋ? በተረፈ ግን መንደሬነት ነው፣ ሀሜት ነው። ገባችሁ? አንድን ሰው ያለ መረጃ ዝም ብሎ ለምን ከኋላ መጥቶ በለጠን? ለምን እኛ 6 ዓመት ቲክቶክ ላይ ፖለቲካ፣ ሃይማኖት፣ ብሔር ገለመሌ ስናቦካ ኖረን እቺ ሴት እቺ ኩሩሩ ድንክ የምንንቃት አስቀያሚ ምናምን ብለን የምንሰድባት ሴት መታ በ2 ዓመት ውስጥ ለምን ይሄ ሁሉ ታሪክ ሰራች? ለምን ህዝቡ ያምናታል? ለምን እርዳታ እሷ ቤት successful ይሆናል? ለምን account ስናዘጋባት በአንድ ወር 300,000 ትገባለች? ይህ account ስንት ጊዜው ነው? July 28 ነው ይህ account። ከ July 28 እስከ September፣ ዛሬ September ስንት ነው? September 22። በአንድ ወር ውስጥ ለምን 300,000 ትገባለች? እያዘጋንባት ስናዘጋባት ለምን አጠፋም ከፍታ ትመጣች? ለምን አትታዘዘንም? ለምን አስመሳይ አትሆንም እንደኛ? ለምን እንደኛ ተሳዳቢ አትሆንም? ማንንም እዘዙ፣ እኔን አታዙ አታዙ ተንጨርጫ። እኔ ያጭበረበርኩት አንድ አካል ካለ ያምጣ ማስረጃ። የፈለጋችሁትን ለመቀጣት I am ready, I am here። አልጠፋም። አንድ ሀቢባ እርዳታ ብላ በአካውንቷ ወስዳለች የሰው ገንዘብ ወይ የሆነ ነገር ብላለች። ይህን በአካውንቷ ብር ሰጥቻታለሁ ሀቢባ አጭበርብራኛለች የሚል አካል ካለ I am here for you. Where are you? የት ናችሁ? እኔ ያጭበረበርኩት አካል ካለ ያለ ምርጫ ዝም ብሎ ቤት ከፍቶ ሀቢባ እንዲህ ናት ሀቢባ ህዝቡን መሀይም አደረጋችሁት እንዴ? እንደራሳችሁ እናንተ መሀይም ስለሆናችሁ ህዝቡ መሀይም መሰላችሁ እንዴ? ህዝቡ ማስረጃ መረጃ እየጠየቃችሁ ነው። ማስረጃ አቅርቡ። ሀቢባ ሌባ ናት ስትሉ ማስረጃ፣ እከሌ ሌባ ነው ስትሉ ማስረጃ፣ ማስረጃ። ዝም ብሎ ወሬ ጲር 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 እኔ ላይ አይሰራም። ምንም የማያስደነግጠኝ ምንም የማይንደኝ ግንብ ነኝ። እከሌ ሌባ ነው ካለ ማስረጃ፣ ስለማንም ሰው፣ ስለ እኔ ብቻ አይደለም፣ ስለማንም ሰው፣ ማንም ሰውን ሌባ ነው ስትሉ ማስረጃ እየቀረባችሁ። በተረፈ ወሬና ሀሜት ነው የሚሆነው። እኛ ደግሞ ለወሬ ለሀሜት ለስድብ ቦታ የለንም። ፈንዱ ሙሉ የቲክቶክ ማህበረሰብ ቲክቶክን ከፍቶ ሲያማኝና ሲሰድበኝ ቢውል I don't give a shit። ይሄ እኔ ነኝ በቃ። I don't give a shit ለስድብና ለሀሜት አለቀ። ሀቢባ ያጭበረበረችው አካል ካለ ይኸው ቤቴ ክፍት ነው፣ ይምጣ። እሺ ማስረጃ ያቅርብልኝ፣ ልጠየቅበት። ከዛ ውጭ ለወሬና ለሀሜት ምናምን ባናታችሁ ትተክላላችሁ እንጂ እኔ ሀቢባ አልሰማችሁ። ብቻዬን ሆኜ እኔ በጣም የምትንቁኝ፣ በመልኬ ሁሌ የምታጥላሉኝ፣ በቁመቴ ሁሌ mood የምትይዙብኝ የምታጥላሉኝ ሰው ብቻዬን እንደዚህ አንጫጫኋችሁ። Because ንጽህናዬን መቋቋም አልቻላችሁ። እንደናንተ አስመሳይ አይደለሁም። እንደናንተ አላጭበረብርም። እንደናንተ አልሳደብም። ሳልሳደብ ሳላጭበረብር ጭራሽ guys ሲያቅታቸው በ personal ህይወቴ personal life ኤ ልጆቿ እንዲህ ናቸው እያሉ ለልጆቹ ስም ማውጣት፣ እንደዚህና እንደዚህ ሃይማኖት አንድ ላይ ተጋብቶ ልጅ ከወለዱ ልጆቹ በትዳር የተወለዱ አይባሉም እንትን ይባላሉ። አጸያፊ ቃል ሄዳ what's connect? እኔ personal life ምን አገባው እዚህ ጋር?
እኔ ጃጅ የምደረገው በስራዬ ነው። ቲክቶክ ላይ በስራዬ እርዳታ በአካውንቷ ታስገባለች ወይ ነው። አንድ ሰው ሌባ ከተባለ እርዳታ አጭበረበረ፣ በአካውንቱ አስገባ ማለት ነው አይደል? So እኔ እርዳታ ላይ የምሰራ ከሆነ እና ጃጅ የምደረገው በስራዬ ከሆነ personal life ግን ትዳሬ፣ ልጆቼ፣ መልኬ ምናምን አገባው አይመለከተውም እኮ እዚህ ጋር። Be professional እና ሰልጥኑና ስለ አንድ ሰው ጃጅ ስታደርጉ በስራው ከሆነ ጃጅ የሚደረገው ስለ ስራው አውሩ። ለምሳሌ ሀቢባ ሌባ ናት ከተባለ okay የሰረቀችበት ማስረጃ አቅርቡልኝ please በሉ። ማስረጃ፣ አይ ማስረጃ የለንም ግን ውስጣችን ነገረ። አይ ውስጥ የስሜቴ የሚነግረኝ ሌባ ናት ብዬ አስባለሁ። ታስባለህ። አንተ ያሰብከውን የማሰብ ግዴታ አለብን። ምድረ ስራ ፈት ምድረ ሀሜታ እናንተ በጣም እያወራሁ ስለነበር እማይጤ ጀበና መስሎ እንዲህ ላደርግ እማዬ ትሙት ብድግ አድርጌ እንዲህ ልደግም እኮ ነው። ሳሎን ሄጄ ልድገም ጀበናው ሳሎን።
እኔ ማንም ከጎኔ ባይሆን እንኳ አይቆጨኝም። ማንም እኔ እኮ ነኝ እርዳታ ነው የጀመርኩት ቲክቶክ ላይ፣ እኔ ነኝ እኮ ያስተማርኩት። ምን ጠፍቶኝ ነው? እኔ የህፃን ልጅ ሆኜ ጠፍቶኝ ያኔ የሰው ስም ጠርቼ ምናምን ብዬ እንደዚህ እንደዚህ የሚያስከስስ የሚያስቀጣ መሆኑን አጥቼው ያኔ ህግ የያዘው ጉዳይ ነው ምናምን ምናምን ነገር እንደዚህ ስንት ህግ የያዘውን ጉዳይ እኛ ፈተነዋል። ያኔ ጠፍቶኝ እኔ የህፃን ልጅ በቃ ቲክቶክ ለቲክቶክ አዲሴ ነው። እኔ view ምናምን ፈልጌ ፍላጎት ኑሮኝ እንደዚህ ከሆንን አንድ አይነት ነው። በቃ አንድ አይነት፣ አንድ አይነት ሰው በቃ አንድ አይነት ወላ ሳራ እኔ መሲ ስልክ ምናምን ሲሉ ነይ ቶሎ ስልክ መልሽ አልልም። ነይ እከሌ እና ቶሎ እንደዚህ በል ሳሪ እኔ እንደዚህ አድርጌ እሺ ይቅርታ ጠይቃለሁ። Because the same way same አንድ አይነቶች ነን። በቃ አለቀ። خلاص በቃ አለቀ። አመሰግናለሁ guys። ይሳቂ።
ምንድን ነው?
ጆከር፣ እዚህ እኛ የምናውቀው ሰው ወይም ደግሞ የምናውቀው ሰው እዚህ ጋር እንደምንዳኘው ሁል ጊዜ የሆነች ልጅ መጣችና ከእናንተ guest ላይ ከተሰበሰበው ብሬን የወሰደብኝ አለ ብሬን አስመልሽልኝ ስትለኝ፣ እንዴ እኔ guest ላይማ የተሰበሰበ ብርሽን ማን የወሰደብሽ አልኳት። አለ ስትለኝ ኧረ ነይ ግቢ አልኳት። ምክንያቱም ከ guest ላይ ከተባለ እኛ ነን፣ እኛ ነበርን የነበር ነው። ከዛ በኋላ መሲ ብርጅስቶን ጋር አብሮ የነበረው ነው ብሬን የወሰደብኝ ስትል ውይ አልኩ። እኔ እንደውም ቀለድኩኝ። ምክንያቱም የቀለድኩበት ምክንያት ምንድን መሰለህ? ወይኔ በቃ ልፍ ሲል አይተውት ነው ምናምን ስል አዎ እሱ ነው የወሰደብኝ ስትል ምን መረጃ አለሽ ስላት እንደዚህ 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 መረጃ አለኝ አለች። ገና እሷ ሳትናገር ገና ሳትናገር no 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 no፣ ይሄ ጉዳይ በህግ ተይዟል መናገር አልፈልግም ምድርሹ ምድርሹ ብሎ አበደ። ከዛ እንደዛ ሲል ቆይ መጀመሪያ ተረጋጋ። እኔ እንደውም በህግ ተይዟል እንዴ ስል አዎ ምናምን ሲለኝ አንቺ ተሳስተሽ ይሆናል ፎቶ ላኪ ስንል ፎቶ ተላከ። ቁጥር ሲላክ የራሱ ነው፣ ልጁ የራሱ ነው። ከዛ በኋላ ግደሉኝ በቃ ግደሉኝ አለ። ምንድን ነው ስለው ሚስቴን አፋተውኛል ምን ብለውኛል ሲል እንዴ እናንተ ከዛ ጓደኛዋ መጣች ሳቃለች ስትል አንቺ ይህንን ሰው ታውቂዋለሽ? አዎ። በምን ብሯን ስለወሰደባት እናንተ ታውቁታላችሁ? ዝምድና አላችሁ? No። ከሚስቱ ጋር ተነካክታችኋል? No። እንደውም ልጅ እንዳለው ነው እንጂ የሚነግረን በጭራሽ እኛ አናውቀውም። አንድ ሂጃዛ ቤት ነበራችሁ? እኛ ሂጃዛ ቤት የለንም እና እንደዚህ ነው እያለ ነው። እናንተ ስለ ሚስት ስለ ባል አውርታችሁ አለያይታችኋል? አላየ አላየ ጭራሽ አሉ። ምንድን ነው ስላቸው ከዚህ በፊት እኔ ሀቢባ ቤት ገብቼ ነበር አለች ልጅቷ። ስደውልለት ስታወራው ሳይመልስላት ሲቀር በቃ አይመልስም ብላ ሀቢባ ነገረችኝ አለች። ከዛ ስላት በቃ እኔም ደግሞ ስጠይቀው ስጠይቀው ይኸው ስንት ጊዜው እንደውም የምታመጪውን አያለው እያለኝ ነበር። ግን በባለፈው መሲ ብርጅስቶን ቤት ድምፁን ስሰማው እሱ እንደሆነ አውቄያለሁ። አሁን ደግሞ ሳየው አንቺ ጋር መጣሁ አለች። ግዳላይ መጥቼ አልጠየቅም ምን አልልም። ምንድናቸው? ማናቸው? በህግ ከያዝከው ህጉን አሳውቀን ማለት ምን አድርገው ነው ያዝከው? ለምንድን ነው ያዝከው? ልጆቹ በጭራሽ አሉ እኛ ከእንደዚህ አይነት ነገር ንክኪ የለንም፣ ብር ነው የወሰደብን አሉ። እሱ ደግሞ ሚስቴ ተፋርሶ ምን እኛ የምናወራው ስለ ብር ነው ጆከር ማለት አሁን እንደዛ ከሆነ ልንገርህ፣ እሱን እኛ እንደዚህ እያደረግን የማናስመልስ ከሆነ የእኛን ሰው ነገ ከነገ ወዲያ አንተም ስትመጣ somebody ስትመጣም የሆነ ሰው ሲመጣ ለምን እየቀጠቀጥን እናስከፍላለን? ለምን አምጡ እንላለን? ለምን እንላለን?
ታውቂዋለሽ አንቺ ልጁን?
Of course በደንብ ነው የማውቀው።
በአካል ታውቂዋለሽ?
አዎ አይቼዋለሁ። በቀደም አይቼዋለሁ፣ በባለፈውም አይቼዋለሁ፣ አውቀዋለሁ። እንደዛ ከሆነ ጆከር፣ አሁን የኔ ጥያቄ እኔ ለምንድን ነው እንደዚህ ከሆነ እሱ መጥቶ ይህንን ነገር ገና ስም አልጠራንም።
ይኸውልሽ ምን አለ እንዲሁም በዚህ ጉዳይ ላይ ምሳሌ እኔ አንቺ ጋር አቀራረባለሁ። እኔ ሳራ ትክክለኛ መረጃ ከወጣባት ወይ እኔ ትክክለኛ መረጃ ከወጣ እንደ ማንኛውም ሰው አፋጣኝ ማለት እንዲሁም ከአንተ ይህን ነገር አልጠብቀውም እኛ ጋር ተቀራርበህ ብላ የመያዝ ግዴታ አለባት። ሁሉም እኩል ነው። ሁሉም እኩል መጠየቅ አለበት።
በቃ ስለዚህ ከዚህ በኋላ
ስላወቀች ሽፋን መስጠት የለባትም። አሁንም እኛ እየተጣላን ያለነው ለሰው ሽፋን አትስጡ ነው።
ስለዚህ መሆን ያለበት ምን መሰለ፣ ከዚህ በኋላ ማድረግ ያለብን እኛ እንደ እንትን ከሆነ fair ከሆነ ማንንም ሰው መጥራት በህግም ከተያዘ ሳርጌ እኔ ይህን ይህንን ነገር እንዲህ እንዲህ ስላደረጉኝ ይህን ይህንን ነገር ይዤዋለሁኝ ለዛም ነው በቃ ተብሎ ነው የሚናገረው። ውይ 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 እሱ የሚያወራው ስለ ባል ስለ ትዳር፣ ልጆቹ የሚያወሩት ስለ ብር። ስለዚህ እንደዛ ከሆነ ደግሞ ገና ጆከር ስም አልጠራው ገና እኮ ምንም ነገር ፎቶ አልተለጠፈ፣ ፎቶ አልወጣ፣ አልታየ፣ ምንም ነገር እኮ የለም። እንደዛ ከሆነ ነገ ከነገ ወዲያ የማንንም ብር መተን አናስመልስም። እኛ እኔ አላስመልስም። ሌላ ቦታ ሲመለስም ባይ አላስመልስም። እንዳትመልሱ ነው የምለው። ለምን ሌላው ይፈጠጣል? ለምን አንዱ እናት አንዱ የእንጀራ እናት ይሆናል? ለምን?
ማን ጋር ነበር ልጅ አሁን?
ሲጀመር ነገርኩ እኮ እኛ ሌላ ጉዳይ ነበረን። ለሌላ ጉዳይ ከመሲ ብርጅስቶን ጋር አብረን ሂደዋል። እልፍ ሲል ልጅቷ አየችው። ቪዲዮ ተከፍቶ ነበር። ከዛ በኋላ ልጅቷ ምን አለች? ብሬን guest ላይ ያለ ሰው ስለበላብኝ አስመልሱልኝ አለች። በቃ።
እግዚአብሔር ይመስገን።
ታውቃላችሁ፣ አብዛኞቻችሁ እዚሁ ኢማራት የምትኖሩ ናችሁ፣ ሰው የምታመጡ ናችሁ። ስለዚህ ዋጋው አልረዳ የተናገረው ትክክል ነው። ላነብላችሁ ነው። ታሜንም እጠራዋለሁ ከቻለ ይመጣል። ሰሞኑን busy ነኝ ትንሽ አሞኛል ምናምን ብሏል። Offer letter ቆይ።
አለው ግን ከክላሴ ስገባ አይሻልም? ስራ ጨርሼ።
እሺ።
ከዛ mute ነው።
እሺ እናቴ፣ እኔማ በቪዲዮ እንድትተዋወቂ ነው ከህዝቡ ጋር።
እኮ እመጣለሁኝ። Mute አድርጌ ልቀመጥ።
አቡ እኛ የአንቺ እህቶች መብረቁን comment እንዲዘጋ አደረግነው። ማን ነው ደግሞ መብረቁ? ማን ነው ደግሞ? ሌላ አዲስ ተቀላቀለ። አዲስ መጣ ደግሞ ከነሺቲ ውጭ ደግሞ መጣ። የማይመጣ ጉድ የለም። እሺ ቆይ ታሜ ልጥራው free ከሆነ፣ ካልሆነም ይህ ልኬለት ይሄ ዋጋ ትክክል ነው ወይ ብዬ 120 ብር ነው ጋብዙኝ ይላል። ናቲ ናቲ የሚባል እኔ block ላደርግክ ነው አሁን። የመጨረሻ ውሸታም ነህ። አመቱን ሙሉ አንድ comment copy አድርጋ አስቀምጠህ copy paste copy paste። First of all ሽሮ 120 ከሆነ አንተ ስማርትፎን ገዝተክ ዋይፋይ ሞልተክ ወይም data ሞልተክ ሰው እየራበው ሽሮ አጥቶ ስማርትፎን ገዝቶ data ሞልቶ ቲክቶክ ከፍቶ ይመጣል። እስቲ እናንተ መስክሩ። ይህን comment ስንት ቀን አይታችሁታል? አንድ አይነት comment አመቱ ሙሉ። ያንተ ይለያል፣ ያንተ ይለያል። I swear መቶ ጊዜ እኮ copy paste copy paste copy paste ይላል። መልሼለት ነበረ። ግን አይገርማችሁም ስታዩ comment ቢያንስ ቤት እየቀያየርክ ግን ሁሌ እዚህ ቤት አይደለህማ፣ ቤት ትቀያየራለህ። በየቤቱ እኮ ነው ሀቡዬ። ይኸው ሀናን ነኝ የእናቴ ናፋቂ ምናለች። በየቤቱ እኮ ነው ተመልከቱ። በየቤቱ ቲክቶክ ላይ እየዞረ ነው ይህን comment የሚኮምተው። በዚህ comment ኡ ታውቋል ልጁ already። አመት ሙሉ አንድ አይነት comment ወተት መግዣ እያሉም የሚጠይቁ አሉ። አራስ ነኝ እያሉ ምናምን። ከዛ ግን ከ comment አምኖ ፎቶ ሳይኖራቸው ስም ሳይኖራቸው ከ comment አምኖ የሚሰጣቸው አለ። ፊታቸው ሳይታይ ስማቸው ሳይታወቅ አለ። ግን በእናታቸው አለ። ሰምታችሁ ታውቃላችሁ? እንግዲህ successful ባይሆን ይሄ ነገር በየቤቱ አያደርጉትም፣ ሁሉም አያደርጉትም ነበር። በእንግሊዝኛም አለ $22 እያለ የሚጠይቅ ጥቁር ነው መሰለኝ። Profile ኡ የጥቁር ሰው ነው። Like ጥቁር ስላችሁ አፍሪካዊ ምናምን። በየቤቱ እኛም ቤትዬ እኔ ፍቅር የእነዚህማ ይለያል።